ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የሀገሬ ልጆች በያላችሁበት ሰላማችሁ ሙልት ትርፍርፍ ይበልልኝ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እንዴት ነው? ደህና ናችሁ? ሰላምታ በዛሁባችሁ ውዶችዬ። ምን ልላችሁ ፈልጌ መሰላችሁ? አረብ ሀገር እያላችሁ የማዳምን ስራ እየሰራችሁ ብዙ ጊዜ አሁን ትርፍ ጊዜ ይኖራችኋል አይደል? ብዙ ሰዓት ይኖራችኋል። አንዳንድ ቤት፣ ሁሉም ቤት አይደለም። አንዳንድ ቤት ከጠዋት እስከ ማታ ምንም እረፍት የሌላችሁ 16ቱንም ሰዓት የምትሰሩበት አለ። ከዚህ በፊት ሰርቼው ስለነበር እኔም አውቀዋለሁ። ግን ትርፍ ጊዜ ያለቻችሁን ትርፍ ጊዜ ተጠቅማችሁ ራሳችሁ ህይወታችሁን የምትለውጡበት ለተሻለ ደሞዝ የምትሰሩበትን ነገር አስቡ እስቲ አስቡና፣ ለምሳሌ የሆነ በቃ በትርፍ ሰዓታችሁ አንዳንድ ነገር፣ እኔ ኬንያ ጓደኛ አለችኝና ነበረችኝ ኬንያ ጓደኛ። እሷ ምንድናት? አስጠኚ ናት፣ አስተማሪ ናት። ልጆችን ልታስጠና ነው ከሀገር የመጣችሁ። ከእሷ በፊት ደግሞ ሌላ ፊሊፒን ጓደኛ ነበረችኝ። ያቺ ፊሊፒን ጓደኛ እዛው የምንሰራበት ቤት ውስጥ ያሉትን ሰዎች ልጆችና የእነሱን family ዎች ነበር የምታስጠና የነበረው። ከዛ እንደዚህ እንዳስጠናች ወደ 6 ዓመት ምናምን ሰርታ ሄዳለች ማለት ነው። በእሷ ምትክ ግን የመጣችው ኬንያዋ እንደዛችኛዋ በቤተሰብ ብቻ አልተከለለችም። ወጣ ብላ ሌላ ስራ መፈለግ ጀመረች። እንደ አጋጣሚ ትምህርት ቤት ሌላ ስራ አገኘች፣ በትርፍ ሰዓቷ የምትሰራው ማለት ነው። ጠዋት አሁን ጠዋት ልጆቹ ተማሪ በሚሆኑ ሰዓት እሷ እቤት ውስጥ ነው የምትሆነው፣ ቤት ሌላ ጊዜ ማለት ነው። አሁን ያችኛውም ስትሰራ የነበረው በፊቷም ፊሊፒኖ ማለት ነው። ትምህርት ቤት የሆነ ነገር ከሌለ ምናምን አትሄድም። የሆነ ነገር ኖሮ እሷ የምታስፈልግበት ነገር ካልሆነ በስተቀር አትሄድም። ቁጭ ብላ የምታስጠናውን ስታዘጋጅ ነው የምትውለው። እነሱ ጠዋት ወጥተው 9 ሰዓት 3 ሰዓት ስለሚመለሱ ማለት ነው። ጥናት ደግሞ የምትጀምረው ከ3 ሰዓት በኋላ ነው። እና እቺ ሴት ያንን ረዥሙን ሰዓቷን ቤት ውስጥ እንደዚህ በማዘጋጀት ነው የምታሳልፈው፣ የምታስጠናውን በማዘጋጀት ነው የምታሳልፈው የነበረ ማለት ነው። ከዛ እሷ ከሄደች በኋላ ግን እቺ ኬንያዋ ምንድን ነው ያደረገችው? ያንን ጊዜ አትጠቀምም። ያ የምታዘጋጅበትን ሰዓት እሷ ውጭ ወጥታ ነው የምትሰራበት። ውጭ ወጥታ ሌላ ስራ ትሰራበታለች። እንደ አጋጣሚ ደግሞ ውጭ ትምህርት ቤት አገኘች፣ በትርፍ ሰዓት የሚሰራ፣ እሱን ትሰራለች። ከእንደገና ከነሱ ሰዓት ውጭ ደግሞ የሌላ ሰው ልጅ ካገኘች ትቀበላለች። በቃ የትምህርት ቤቱን አሰሪ ከፊል ሆና የመጣቻትን አናገረቻት። ትምህርት ቤት ስራ አግኝቼ ነበር፣ ጠዋት ነው ሰዓቱን አመቻቻለሁ እና ልስራ ብላ ስትላት ፈቀደችላት። አንዳንዴ እኛ እነሱ ጋር መተን ምናምን ብለን ይቀኑብናል፣ እሺ አይሉንም፣ ምን ማዳሚ ተንኮለኛ ናት ምናምን እያልን ስለምንል ገና ለገና ለራሳችን አትፈቅድልንም ወይም አይፈቅዱልንም ብለን ለራሳችን መጀመሪያ ተናግረነው ስለዘጋነው ነው እንጂ ጊዜ ካለን ነገሮች አመቻችተን በእኛ ላይ የሚያስፈልገንን ስራ በስነ ስርዓት ሰርተን ከኛ የሚጠበቅ ነገር ከሌለ በትርፍ ሰዓታችን ሌላ ነገር ለመማር የማይፈቅዱበት ምንም ምክንያት የላቸውም። አንዳንዶች ተንኮለኞች አሰሪዎች ካልሆኑ በስተቀር በተረፈ ሌሎቹ ምንም ምክንያት የላቸውም። ስለዚህ እናንተም ኧረ እሷ አትፈቅድልኝም፣ ኧረ እሷ ምናምን ብላችሁ መጀመሪያ መንገዳችሁን ከመዝጋታችሁ በፊት ጠይቁ። እምቢ ተባሉ። በቃ ስትጠይቁ እሺ ወይም እምቢ ነው የምትባሉት። መጀመሪያ ግን የስራውን በድላችሁ ሳይሆን፣ እዚህ ጋር አንድ ነገር እንድታሰምሩልኝ እፈልጋለሁ። ስራውን በድላችሁ ሳይሆን ስራውን አስተካክላችሁ ሰርታችሁ ከእናንተ የሚጠበቀውን ነገር በሙሉ አድርጋችሁ ከዛ በኋላ ጠይቁ። እምቢ ከተባላችሁ በቃ እምቢ ተብላችኋል። በፊት እንደምትኖሩ ትኖራላችሁ። ግን እሺ ብትባሉ ለእናንተም advantage ነው። ትማራላችሁ፣ የተሻለ ነገር ታገኛላችሁ። ብዙ ትምህርቶች አሉ። እግዚአብሔር ይመስገን እዚህ ሀገር። በፊት ፀጉር ቤት እንኳን ከኢትዮጵያ ከሌላ ሀገር የሚመጣ ሰው ነበር። ከኢትዮጵያ የፀጉር ቤት ሰራተኛ ተብሎ ነበር የሚቀጠረው። አሁን ግን እዚሁ የሚሰለጥኑ የፀጉር፣ የጥፍር፣ የሌላ የተለያየ አይነት ባለሙያዎች እዚሁ ሀገር እያሰለጠኑ እዚሁ ስራ እየገቡ ስለሆነ እናንተም ከፈለጋችሁ መንጃ ፈቃድ የምትፈልጉ ከሆነ፣ በሹፍርና መስራት ወደፊት ከፀጉር ቤት መስራት የምትፈልጉ ከሆነ፣ በፋሽን በፍሸና ምናምን አሁን ሜካፕ ለመስራት፣ ከእንደገና ደግሞ እንደምታዩት በየቤታቸው አንዳንድ ስራ ሱስላ ምንም የሚሰሯቸው ሱዳኖች እየሄዱ ነው። በየቤቱ ሁሉ ሄዳችሁ መስራት ትችላላችሁ። ስለዚህ የራሳችሁን ነገር አስተካክሉ። የሚጠበቅባችሁን ነገር በሙሉ full አድርጉና ከዛ በኋላ የሚተርፋችሁን ጊዜ አንድ ነገር መማር እንደምትፈልጉ ለአሰሪዎቻችሁ ጠይቁ። ስትጠይቁ እምቢ ወይ እሺ ትባላላችሁ። እሺ ከተባላችሁ እሰየው ትቀጥላላችሁ ማለት ነው። ስለዚህ ዝም ብላችሁ ጊዜያችሁን በማይረባ በ social media አታጥፉ። እሺ፣ የዛሬው መልእክት ይሄ ነው። ቻናሌን ደግሞ subscribe አድርጉልኝ፣ አበረታቱኝ። ስታበረታቱኝ በሌላ በሌላ ቪዲዮዎች እመጣለሁ። እናንተ ግን የምታበረታቱት ስድብ፣ ግርግር፣ ጩኸት ያለበት ቦታ ነው። ትምህርታዊና ምክር የሆነ ምክር ይጠቅማችኋል። ስለሚጠቅማችሁ ብታበረታቱ፣ ትምህርታዊና ምክር የሆነ ነገር ለእናንተ ስለሚጠቅማችሁ ብታበረታቱ ትጠቀሙበታላችሁ እና አትጎዱም። ስለዚህ ይህን channel subscribe አድርጉት። እሺ፣ እወዳችኋለሁ። ቻው።